ኒቆዲሞስ ኒቆዲሞስ ክቡር፣ ኒቆዲሞስ ኒቆዲሞስ ክቡር፣ ሌቱን በብርሃን የሚማር መምህር፣ ሌቱን በብርሃን የሚማር መምህር፣ ረቢ ሰገደ በመንፈቀ ሌሊት ለረቢ አኮኑ አጽባይት እምነ አጽባይት የዐቢ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች እንደምን ሰነበታችሁ? አሜን። ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። እንደ እግዚአብሔር ቅዱስ ፈቃድ ለተወሰነች ደቂቃ የምንማርበት የትምህርታችን ርዕስ ጥቂት ማቁሰል በሚል ርዕስ እንማራለን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ጥቂት ማቁሰል። እግዚአብሔር አምላካችን በሰው ልጆች ሕይወት ውስጥ የሚፈቅደው ፈተና፣ የሚፈቅደው መከራ ለጥቂት ጊዜ ነው ወይም ጥቂት ነው። በመጽሐፍ ቅዱሳችን በመጽሐፈ ኢዮብ ምዕራፍ 14 ቁጥር 1 ላይ የሰው ሕይወቱ፣ የሰው የሕይወት ዘመኑ ጥቂት ቀን ነው ነው የሚለው። እንኳን በሕይወታችን የሚደርስብን ፈተና፣ እንኳን በሕይወታችን የሚገጥመን መከራ፣ ዘመናችን ሕይወታችን እንኳን ሳይቀር ጥቂት ነው። ከታላቁ አባታችን 969 ዓመት ከኖረው ከማቱሳላ ጀምሮ 930 ዘመን ከኖረው ከአባታችን አዳም ጀምሮ ይቺን የሰው ሕይወት ተመልከቷት። ጥቂት ናት የሚለው ለምንድን ነው ጥቂት ተብሎ የተገለጸው? አንደኛ በዚህ ሕይወት ውስጥ ኖረን ከምናገኘው ዘላለማዊ ክብር አንጻር ሲነጻጸር የዚህ ሕይወት ኑሮ ጥቂት ነው። ከሚያመጣልን ክብር አንጻር ሲነጻጸር ጥቂት ተብሎ ይጠቀሳል። ሁለተኛው ከዘላለማዊ ሕይወት አንጻር ቁጥር ከማይገልጸው፣ ዘመናት ከማይመጥነው፣ ማብቂያ ከሌለው፣ ለኛ ከተዘጋጀው የዘላለማዊ ሕይወት አንጻር የኛ ሕይወት ወይም ቅጣት ወይም መከራው ወይም ፈተናው እጅግ በጣም ጥቂት ነው። ሶስተኛ ከምንኖርበት የእድሜ ርዝማኔ ወደፊት ከተዘጋጀልን ዘላለማዊ ሕይወት አንጻር ሲታይ ጥቂት ተብሎ ይጠቀሳል። ለዚህ ነው የሰው ሕይወቱ ጥቂት ዘመን ነው ተብሎ የተጠቀሰው። መጽሐፍ ቅዱሳችን በዚህ ምድር ላይ በምንኖረው ሕይወት የሚገጥመንን የትኛውንም አይነት መከራ፣ የትኛውንም አይነት ፈተና እንዲህ ብሎ ነው የገለጸው። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን የክብርን የዘላለምን ብዛት ከሁሉ መጠን ይልቅ ያደርግልናልና ይላል። ተመልከቱ፣ የማይታየውን እንጂ የሚታየውን ባንመለከት ይላል። የሚታየው ከባድ ሊመስል ይችላል። የሚታየው ሰባሪ ሊመስል ይችላል። የሚታየው ተስፋ አስቆራጭ ሊመስል ይችላል። የሚታየው የነገር ሁሉ ፍጻሜ ሊመስል ይችላል። እኛ የሚታየውን ብቻ ስለምናይ ነው። የእግዚአብሔር ቃል የማይታየውን እንጂ የሚታየውን አንመለከትም ነው የሚለው። ለምንድን ነው የምንሸበረው? ለምንድን ነው የምንታወከው? ለምንድን ነው የምንፈራው? ለምንድን ነው የምንደነግጠው? ለምንድን ነው በስጋት ውስጥ የምንኖረው? የሚታየውን ብቻ ስለምንመለከት ነው። ለዚህ ነው የእግዚአብሔር ቃል የማይታየውን እንድንመለከት የሚጋብዘን። እንዲህ ይላል፣ ቀላል የሆነው የጊዜው መከራችን ነው የሚለው። አያችሁ፣ አንደኛ የጊዜው ነው፣ ጊዜያዊ ነው። ሁለተኛ ቀላል ነው ነው የሚለው። ሶስተኛና አስደናቂው ነገር ለጥቅማችን የሚሆን ነው። እግዚአብሔር የሚፈቅደው ነገር ሁሉ በእውነት ክርስቲያኖች ለሆን፣ በእውነት መንፈሳዊያን ለሆን፣ በእውነት ከእግዚአብሔር በልጅነት በጥምቀት ለተወለድ፣ በእውነት ሁለተኛ ዘላለማዊ ሕይወት አለን ብለን ተስፋ ለምናደርግ ለጥቅማችን የሚሆን ነው። እንደውም ቅዱስ ጳውሎስ ለእኛም ይገለጥ ዘንድ ካለው ክብር ጋር ቢመጣጠን ይላል፣ የአሁኑ ዘመን ስቃይ፣ የአሁኑ ዘመን መከራ፣ የአሁኑ ዘመን ፈተና ምንም እንዳይደለ ቆጥራለሁ ነው የሚለው። ምክንያቱስ ከሚያመጣው ክብር አንጻር ብንጸና ከክብሩ ጋር የሚመጣጠን አይደል፣ ምንም እንዳይደለ ቆጥራለሁ ነው የሚለው። ለዚህ ነው ለጊዜው ቀላል የሚሉ ቃላት ተጠቅሶ የምናየው። አባት እኮ የሚወደው ልጁን የሚቀጣው ጥቂት ነው፣ እጅግ በጣም ጥቂት ነው። ይኸውም እንኳን ቢሆን ለጥቅሙ ነው። ልጆች የሆኑ ሁሉ ፈተና እንኳን ቢገጥማቸው፣ በመከራ ውስጥ እንኳን ቢያልፉ፣ በማጣት ውስጥ እንኳን፣ በመሰደድ ውስጥ እንኳን፣ በመራብ ውስጥ እንኳን፣ በመታመም ውስጥ እንኳን የአባታቸው እጅ ለጥቅም ያው ጥቂት እንደሆነ ያውቃሉ። እየተቀጣ እንኳን ልጅ ፈጥኖ የሚገሰግሰው፣ እያለቀሰ እንኳን ወደ እቅፉ ነው የሚሮጠው፣ ወደ አባቱ እቅፍ ነው የሚገሰግሰው። በዓለማችን ላይ ባለው በየትኛውም ፈተናና መከራ ለክርስቲያኖች እግዚአብሔር ለጥቅማችን ካልሆነ እንደማይልከው፣ እሱም ለጥቂት ጊዜ ያውም ቀላል እንደሆነ ተረድተን ምን መሄጃ አለን? ወደ እቅፉ ነው እንጂ የምንሮጠው። ምን መሸሸጊያ አለን ከጉያው በቀር? ምን ማረፊያ አለን ከሱ ከወደባችን በቀር? ካንተ በቀር ነፍሳችን በሌላ በማንም አታርፍም ያለው ሊቁ ለዚህ ነው። ከዘላለማዊ ሕይወት አንጻር፣ ከሚያመጣልን ክብር አንጻር፣ ከእድሜው ርዝማኔ አንጻር ለጊዜውና ቀላል የሆኑ ፈተናዎችን እግዚአብሔር ፈቅዶ ይሆናል። የሚታየው የጊዜው ነው፣ የማይታየው ግን ለዘላለም ነው። ለዚህ ነው ነቢዩ ዳዊት ቁጣው ለጥቂት ጊዜ ነው ይልና ሞገሱ ግን ለሕይወት ዘመን ነው ነው የሚለው። ተመልከቱ ክርስቲያኖች፣ በዚህ ጥቂት ቁጣ፣ በዚህ ጥቂት ፈቃዱ፣ በዚህ ጥቂት ፈተና ለጥቂት ነው ነው የሚለው። ቁጣው ለጥቂት ጊዜ ነው። የትኛውንም የመጽሐፍ ቅዱስ ክፍል ፈትሹማ በሞት ጥቂት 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 ነው የሚለው። እግዚአብሔር በብዙ መከራዎች፣ በብዙ ፈተናዎች፣ በብዙ ስቃዮች መካከል የሚተወን አይደለም። በዚች ሕይወት ብቻ ክርስቶስን ተስፋ ያደረግን ቢሆንማ ከሁሉ ይልቅ የምናንስ ምስኪኖች ነን አይደለም የሚለው ቅዱስ ጳውሎስ። ለዚች ሕይወት ብቻ ተስፋ ካደረግን እንታወካለን። ለዚች ሕይወት ብቻ ኑሮ ብለን ከመሰረትን እንደነግጣለን፣ ተስፋ እንቆርጣለን፣ ጭርምት ኩርምት እንላለን። ሌላ ሕይወት እንዳለን የማይታየውን መመልከት ስንጀምር ግን ጥቂት እንደሆነ እንረዳለን። ለጊዜው እንደሆነ እናውቃለን። ቀላል እንደሆነ እናምናለን። ምንም እንዳይደለ እንቆጥራለን። የክርስቲያኖች መሰረታዊ የሃይማኖታቸው ትምህርት ይሄ ነው። ጥቂት ነው፣ ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን ነው ነው የሚለው መዝሙር 30 ቁጥር 5 ላይ። ከቅጣቱ በኋላ እንባ የሚያብስ፣ ከቁንጥጫው በኋላ አቅፎ የሚስም፣ ሽልማት የሚሰጥ አምላክ አባት እንዳለው የሚያምን ሰው ፍጹም አይታወክም። ለጊዜው ያውም ጥቂት ነው የተባለው ክርስቲያኖች ለዚህ ነው። ያውም ጥቅሙ ምንድን ነው ካል ጥልቅ ስብከቶች፣ ጥልቅ ትምህርቶች፣ ጥልቅ ምስጢራት ከሚያመጡት ነገር በላይ እኛን ወደ ንስሐ የሚመራን እንዲህ አይነት መከራዎችና ፈተናዎች ናቸው። ብዙ ስብከቶች፣ ብዙ ትምህርቶች፣ ብዙ ምስጢራት፣ ብዙ መራቀቆች ሰምተን ይሆናል። እንዲህ አይነት የፈተናዎች፣ እንዲህ አይነት የመከራዎች፣ እንዲህ አይነት የቁንጥጫዎች፣ እንዲህ አይነት ፈቃዳቱ ሲመጡ ግን ወደ እሱ የበለጠ ፈጥነን እንገሰግሳለን። ታስታውሱ ይሆናል ነነዌን ወደ ሕይወት ያቀረባት እኮ ትገለበጣለች የሚለው የዮናስ ስብከት መገልበጧ ለማቅረብ ነው፣ ለሌላ አይደለም። ዮናስንም ቢሆን ወደ ሕይወት ያቀረበው ታስታውሱ ከሆነ ማዕበላቱ፣ ነፋሳቱ፣ ነውጽ ውስጣው ደግሞስ የአሳ አንበሪ ሆድ ውስጥ መግባቱ አልነበረምን? የሚያደርሱ መንገዶች ሊያደርጋቸው አይችልምን እግዚአብሔር? እነዚህን ሁሉ መንገዶቹ ያደርጋል። ነፋሳቱን መንገዶቹ ያደርጋል። ትሎችን መንገዶቹ ያደርጋል። ቫይረሶቹን መንገዶቹ ያደርጋል። አሳ አንበሪውን እንኳን ሳይቀር መንገዶቹ ያደርጋል። ለዚህ ነው ቅዱስ ይስሐቅ የተባለ አባት ጤንነት ይሁን በሽታ ላንተ መልካም የሆነውን ነገር አታውቅም ይላል። በጤንነት ይሁን በበሽታ እግዚአብሔር ልጆቹን ወደ ራሱ በምን እንደሚያቀርብ እኛ አናውቅም። በምን እያቀረበን እንደሆነ አናውቅም። በዚህ ዘመን እንኳን በዚህ ጥቂት ወራት እንኳን ስንት ሰው በንስሐ ወደ እግዚአብሔር ተመልሷል። ስንቶች በትጋት የንስሐ አባቶቻቸውን ፈልገዋል። እንዴት እያቀረበን እንደሆነ ተመልከቱት። ስንቶች ትሁት ስብዕና እንዲይዙ አድርጓቸዋል። ስንቶች የተመኩበትን ብር እንዲበትኑ እንኳን አድርጓቸዋል። አይተን የለ ከትልቅ ሕንፃ ላይ ብሮቻቸውን ሲበትኑ። ለዚህ እኮ ነው ቅዱስ ጳውሎስ በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝልና ይኸውም እንዳልታበይ ነው ነው የሚለው። የልብ ትሕትና መስጫ ያደርገዋል። ወደ እግዚአብሔር መገሽገሻ መንገድ ያደርገዋል። እንዲሁ አትመልከቱት። እንደ አንድ ኃላፊ ነገር ብቻ አትዩት። እግዚአብሔር ለምን ይህንን ፈቀደ? ያለ አንዳች ጥቅምና ያለ አንዳች በጎ ነገር እግዚአብሔር ይህንን በሕይወታችን አይፈቅደው። እግዚአብሔር እኛን ወደ እሱ ለማቅረብ የሚያደርገው መንገዶች ሁሉንም ይጠቀማል። እግዚአብሔር ማንም አይከለክለው። የዓሣ አንበሪውን ሆድ እንኳን ቢሆን ይጠቀማል። ተመልከቱ፣ ዮናስ እኮ ዓሣ አንበሪ ሆድ ውስጥ ቢገባም እንኳ ቅሉ የዓሣ አንበሪውን ጥርሶች፣ የዓሣ አንበሪውን የሚፈጩ ጨጓራዎች እየተመለከተ አይደለም የተንቀጠቀጠው። ክርስቲያኖች አይፈሩ። ተራሮች ወደ ባህር ልብ ቢገቡ እንኳ ልቤ አይፈራም፣ በዚህ እተማመናለሁ፣ ኃይል የእግዚአብሔር ነው እኮ ነው የሚለው። እነዚህን በማየት አይደለም የተሸበረው። የዓሣ አንበሪ ሆድ ውስጥ ሆኖ እንዲህ ነው ያለው፣ ወደ ቅዱስ መቅደስህ እመለከታለሁ እኮ ነው ያለው። የዓሣ አንበሪ ሆድ ውስጥ ሆኖ የእግዚአብሔርን ቅዱስ መቅደስ ነው የተመለከተው። በየትኛውም ረሃቦች፣ በየትኛውም ደዌ፣ በየትኛውም ፈተና፣ በየትኛውም ሽብር፣ በየትኛውም ስጋት፣ በየትኛውም ወላፈን፣ በየትኛውም ማዕበል፣ በየትኛውም ንፋስ ውስጥ ቅዱስ መቅደሱን የእግዚአብሔርን ፊቱን የሚፈልጉ ናቸው ክርስቲያኖች። የአምላክንስ ፊት መቼ አያለሁ እያሉ የሚናፍቁ ናቸው ክርስቲያኖች። ይሄማ ያልፋል፣ ፈተናውም ያልፋል፣ መከራውም ያልፋል፣ መራቡም ያልፋል፣ ማጣቱም ያልፋል። የማያልፈው እግዚአብሔር ከፊታችን ቆሟል። መኑ የኀድገነ ፍቅሮ ለክርስቶስ? ረሃብ ነውን? ሰይፍ ነውን? ሞት ነውን? ማን ነው ከሱ የሚለየን የሚለው ለዚህ ነው። ጥቂቱ ያልፋል፣ ዘላለማዊ ይመጣል። ቁጣው የጥቂት ጊዜ ነው፣ እሱ ያልፋል፣ ጥቂት ነው። ወገኖቼ ችግሩን ብቻ ለምን ትኩር ብለን እንመለከታለን? ጥርሶቹን ብቻ ለምን እናያለን? አስፈሪውን ነገር ሁሉ ስንቆጥር ለምን እንኖራለን? ከዚህ በላይ ናቸው ክርስቲያኖች፣ ከቁጥር በላይ ናቸው። ስለ ችግሩና ስለ መከራው ብቻ እያወራን ስለ ፈተናው ብቻ እየተጨነቅን አንኖርም። ችግሩንና መከራውን ሊያሸንፍ የሚችለውን እግዚአብሔርን ሁል ጊዜ እንፈልገዋለን እንጂ እኛ ያቃተንን ነገር ብቻ ለምን እንመለከታለን? ላንተ የሚያቅት ነገር የለም የተባለውን እግዚአብሔርን እንፈልገዋለን እንጂ ላንተ የሚያቅት ነገር የለም ነው የተባለለት እግዚአብሔር። እኛ ልናደርገው ባቃተን ነገር ብቻ ለምን ተስፋ እንቆርጣለን? በዚህም እግዚአብሔርን ለምን እናማራለን? ይልቁንስ እግዚአብሔርን በማመስገን ሴጣንን እናበሳጨዋለን እንጂ እግዚአብሔርን በማመስገን ሴጣንን በረሃብ ቅጣው እንዳለ ሊቁ ዮሐንስ አፈወርቅ። ለጥቂቱ ብለን ዘላለማዊውን፣ ለአሁኑ ብለን የሚመጣውን፣ ለጊዜያዊ ብለን ዘላለማዊውን ለምን እንተዋለን? ይሄ ያልፋል። ይሄ ሁሉ ፈተና፣ ይሄ ሁሉ መከራ፣ ይሄ ሁሉ ስቃይ፣ ይሄ ሁሉ ቅጣት እና ምንድን ነው ብላችሁ እንዳትመረሩ። የልጆቹን ጸባይ የሚያውቀው እግዚአብሔር ልጁን በእንዴት አይነት ነገር ወደ ራሱ እንደሚያቀርብ ጸባዩን እንደሚያርቀው የሚያውቀው አባቱ ነው። እኛ አይደለንም። ልጅ አይደለም አስተያየት የሚሰጠው አባት ነው። እንዴ ጥሬው ከብስል በምን ሰዓት በየትኛው የሙቀት ልኬት በየትኛው ዘመን ቢጣድ እንደሚበስል ጥሬው የምታውቀው ባለሙያዋ ናት። ለእግዚአብሔር ተውት። ይሄ ሁሉ አትበሉት። አታስታውሱም? ታላቁን አባት ኢዮብን እንዴት አስደናቂ እንደነበር ሕይወቱ። ከዛ ሁሉ ፈተና፣ ከዛ ሁሉ መከራ፣ ከዛ ሁሉ ስቃይ በኋላ ጅማሬው እግዚአብሔር አለ ወይ የሚያስብል እንኳን ቢሆን ወገኖቼ ፍጻሜው እጅግ አምሮለት ነበር። ሁለት እጥፍ ባረከው ነው የሚለው። እንደ ኢዮብ አይነት ልጆች ቆንጆች አልተገኙም ነው የሚለው። ለጥቂት ጊዜ ነው። የልጆቹን ጸባይ የሚያውቀው እግዚአብሔር ነው። እስራኤልን በበረሃ የወሰዳቸው ለምን ይመስሏችኋል? መና እያወረደ ነበልባል እያበረደ የመራቸው ለ40 ዘመን የወሰዳቸው ለምን ይመስላችኋል? በምድረ በዳ ምድረ በዳ በዳውን፣ በረሃ በረሃውን፣ ሐሩር ሐሩሩን የወሰዳቸው ለምን ይመስላችኋል? እግዚአብሔርን የበለጠ እንዲያውቁት ነው። እግዚአብሔርን የበለጠ እንዲያጣጥሙት ነው። አምላካቸውን የበለጠ እንዲረዱት ነው። ወገኖቼ በሚገባ እንዲያውቁት ነው። ብቻውን እንዲረዱት ነው። ኋላ እንዳይረሱት እነዚህን ነገሮች በሙሉ እያሳያቸው ነው የወሰዳቸው። በረሃው እንኳን ቢሆን ለጥቅማቸው ነው። ያለዚህ የሚልከው ስለሌለ እግዚአብሔር እንዴ እነዚህ ሰዎች አሁን ረሃብ ነው እንዳይሉ፣ ረሃብ ጨረሰን፣ ከረሃቡ ማን ይታደገናል ቢሉ ኋላ ማን ይሰማቸዋል? ምክንያቱም ከረሃብ እንዳይሉ መናን አውርዶ መግቧቸዋል። ይሄን አይተዋል። ከጠላት ማን ያድነናል ብለው እንዳይጨነቁ ጠላታቸውን አስጥሞ እነሱን ማሻገራቸውን በዓይኖቻቸው አይተዋል። ይሄን ሁሉ ያዩት በዚያ በመሄዳቸው ነው ወገኖቼ። ልብሴ፣ ጫማዬ፣ ሆዴ እንዳይሉስ ልብስህ አላለቀ፣ ጫማ አልተቀደደ፣ በትርህ አልወደቀ ብሏቸዋል እኮ። 40 ዘመን ሙሉ ልብሳቸው አልተቀደደም፣ አላለቀም፣ ጫማቸው አልተቀደደም፣ በትራቸው እኮ አልወደቀም። ይሄን የሚያደርገውን አምላክ እናምነዋለን ወይ? ብቻውን ሊያኖረን እንደሚችል እናውቀዋለን ወይ? ይሄን የምናጣጥመው እኮ በበረሃ ውስጥ ባለፍን ጊዜ ነው ወገኖች። የቀን ሐሩሩ የሌሊት ቁሩ በላኝ እንዳንል የቀን ሐሩሩን በደመና አምድ መርቶ የሌሊቱን ቁር በብርሃን አሙቆ የሚወስደን አምላክ እንደሆነ ስላሳያቸው በኋላ የሚያጉረመርሙበት ምክንያት ከቶም የላቸውም እኮ። ልጆቼን ማን ያኖርልኛል እንዳይል ሙሴ ወደ በረሃ አውጥቶ ጭንጫ አለቱን ምታው ብሎ ጭንጫ አለት ውስጥ ትል ሲያኖር አሳይቶት እኮ ነው የላከው። ማን ያኖርልኛል ልጆቼን ሲል እነዚህን ትሎችን ያሳየው። የሚያኖረን ገንዘባችን፣ የሚያኖረን እውቀታችን፣ የሚያኖረን ጉልበታችን እንዳይደለ እናውቃለን። መኖሪያ የዘላለም አምላክ ነው ብሎ የደመደመው ለዚህ ነው ወገኖች። እሱን ከታመንን ነው ምናልፈው። እሱ አምላካችን ከሆነ ነው ምንሻገረው። ለእነዚህ ትሎች መጋቢ እግዚአብሔር ነው። እኛን አይመግብም፣ እኛን አያሳልፍም። ይሄ ሁሉ ምድረ በዳ እነዚህን ጥልቅ ትምህርቶች ይዞን የመጣው ወገኖች፣ ያን ዮሴፍን ያን ሁሉ የፈተና ጊዜና የመከራ ውጣ ውረድ ተመልከቱት። ማን ለጥቅምና ሁሉንም ለመጠበቅ ነው ብሎ እግዚአብሔር ማን አስቦታል? እነዚህ ሁሉ አሁን በዓለማችን ላይ የሚሆኑትን ነገሮች በተለየ እይታ እናያቸው። ለጥቅማችን እኛን ለመጠበቅ ያደርገዋል እግዚአብሔር። ዮሴፍን ተመልከቱት። ወንድሞቹ በጸጸት እንዲመለሱ ዮሴፍ ወደ ተነሳለት ህልሙ ለማድረስ የተዘጋጁ ፈተናዎችና መከራዎች ነበሩ። ዮሴፍ ወደ ህልሙ የደረሰው ወንድሞቹ የሰገዱለት ታላቅ የሆነው በእነዚህ ሁሉ ፈተናዎችና መከራዎች ውስጥ አልፎ ነው። ወንድሞቹ ነፍሱ እንደተጨነቀ የተጨነቁት በእውነት ወንድማችንን በድለናል ብለው ንስሐ የገቡት ከነዚህ ሁሉ ፈተናዎችና መከራዎች በኋላ ነው። ወንድሞቹ በጸጸት እንዲመለሱ በይቅርታ እንዲደፉ ያደረጋቸው እኮ ይሄ ነው። ረሃብ አምጥቶ ነበር እግዚአብሔር ዮሴፍ በነበረበት ዘመን። እስራኤል ሁሉ የረሃቡን ዘመን እንዲያልፉ እግዚአብሔር በመከራ ውስጥ እንዲያልፍ አደረገው። ተመልከቱ። የእግዚአብሔርን አሰራር ማናውቅኛ ይልቅ ወደ አሰራሩ ጠጋ እንበል፣ አንማው፣ አንጉረምረም፣ ተስፋም አንቁረጥ። እግዚአብሔር የረሃቡን ዘመን ያመጣው ዮሴፍን ወደ ህልሙ ሊያደርሰው፣ እስራኤልን የረሃቡን ዘመን እንዲያልፉ፣ ወንድሞቹ በጸጸት እንዲመለሱ፣ ግብጾችና ጎረቤቶቻቸው ሁሉ ከዚህ ከረሃቡ ዘመን እንዲታገሱ ለማድረግ ነው። ያሰሩት ሰዎች እንኳን ሳይቀር፣ በሐሰት የከሰሱት ሰዎች እንኳን ሳይቀር ከረሃብ እንዲተርፉ ነው እግዚአብሔር ይህን ሁሉ መንገድ ያመጣው። ለዚህ ነው መጨረሻ ላይ ቅዱስ ዮሴፍ እግዚአብሔር ይህንን ሁሉ ለበጎ አደረገው ያለው ለዚህ ነው። አሁንም በዘመናችን ያለው እኛ ለእግዚአብሔር ከታመንን እግዚአብሔር ለበጎ አድርጎ መቀየር ይችላል። በሰንሰለት መታሰር ውስጥ የወርቅ ማረዳ አድርጎለት አወጣው ዮሴፍን። በዚህ ሁሉ ጭንቀት መካከል ወደ እረፍታችን ሊወስደን ከሆነ እግዚአብሔር እሰይ። እርቃኑን የተጣለው ዮሴፍ በእርቃን መጣል ውስጥ የሐር ልብስ አድርጎለት አወጣው። በእርቃን መጣል ውስጥ ሐር ያደርጋል። አዎ እግዚአብሔር ያደርጋል። በሰንሰለት መታሰር ውስጥ ማርዳ አድርጎ ያወጣል። አዎ ያወጣል እግዚአብሔር። በወህኒ ቤት በኩል ወደ ቤተ መንግስት ያስገባል እግዚአብሔር። አዎ በወህኒ ቤት በኩል ወደ ቤተ መንግስት ያስገባል እግዚአብሔር። ጥቂት ነው ወህኒው፣ ቤተ መንግስቱ ግን ብዙ ነው። በበረሃ በኩል ወደ ከነዓን እንዳስገባ በእነዚህ ደዌያት በእነዚህ ስቃያት መካከል ወገኖቼ ወደ እግዚአብሔር መመለስን ይስጠን። በሐሰት ክሶች መካከል የሁሉ ፈራጅና ዳኛ እኮ ነው ያደረገው። ፈርዖን ምንድን ነው ያለው? ዮሴፍ ሆይ ያላንተ ፈቃድ ማንም እግሮቹን እንዳያነሳ እኮ ነው ያለው። ማንም እግሮቹን እንዳያነሳ ፈራጅና ዳኛ አድርገው። በተከሰሰው ሰው ውስጥ እግዚአብሔር ፈራጅና ዳኛ አደረገው። እግዚአብሔር ሲመሽ ይመጣል። እንዲሁ አንመልከተው፣ እንዲሁም አንለፈው፣ እንጠቀምበት። በጥሩ ባርነት ውስጥ እግዚአብሔር ጌታ አደረገው። በእነዚህ ፈተናዎች፣ በእነዚህ መከራዎች፣ በእነዚህ ጉሰማዎች መካከል፣ በእነዚህ ቅጣቶች መካከል፣ በእነዚህ ደዌያት መካከል ጽድቅ መስሪያ ወደ እሱ መመለሻ እናድርገው። አመፀኛ ባሮቹን እየገረፈ ሌሎች አመፀኛ ሊሆኑ የሚችሉ ሌሎች ባሮቹን እንደሚጠብቅ ጌታ አንዳንዶችን እየቀጣ አንዳንዶችን እየገረፈ ብዙዎቻችንን ሲያስተምር ችላ ብለን እንዳናልፈው ትምህርት ቤት እናድርገው ወገኖቼ፣ ትምህርት ቤት እናድርገው። የሲኦል አስፈሪነት እንኳን ቢሆን ለጥቅማችን ነው። ሞት እንኳን ለምን አይሆንም ወገኖቼ? ለጥቅማችን ነው። እግዚአብሔር በእነዚህ ነገሮች ውስጥ ስራ ያቆመ እንዳይመስለን፣ እግዚአብሔር የለም ብለን እንዳናማው። በእነዚህ ፈተናዎች፣ በእነዚህ መከራዎች፣ በእነዚህ ጊዜያት ውስጥ በየትኛውም እግዚአብሔር ስራ እየሰራ ነው። እግዚአብሔር ስራ እየሰራበት ነው። አንድ ጀማሪ የሆነ በአውሮፕላን የሚሄድ ሰው አውሮፕላኑ በብዙ ሺህ ከፍታዎች መካከል በ26 ሺህ ጫማ በ60 ሺህ ጫማዎች መካከል አውሮፕላኑ በፍጥነት እየበረረ በ800 ኪሎ ሜትር per hour እየበረረ ጀማሪ ሂያጅ አውሮፕላኑ የቆመ ይመስለዋል። አውሮፕላኑ የማይሰራ ይመስለዋል። አውሮፕላኑ ግን እንዴት እንደሚውለበለብ የሚያውቁት ብቻ ናቸው። በጣም እየሰራ ነው። እግዚአብሔር በእንደነዚህ አይነት ጊዜያት እንደውም በጣም እያንኳኳ ነው። ወደ ልባችን እያንኳኳ ነው። በደጃችን እየቀረበ ነው። ሊሰበስበን እየመጣ ነው። ወደ እሱ ሊወስደን መንገድ ላይ ነው። ይሄንን ነው ክርስቲያኖች የሚያምኑት እንጂ የተወን የረሳን እንዳይመስለን። የአውሮፕላኑ ውልብልቢቶች በጣም እንደሚሰሩ ልክ እንደዛ እግዚአብሔር እየሰራ ነው። ለኛ ባይታየንም እግዚአብሔር እየሰራ ነው። ለሌሎች ባይረዱትም እግዚአብሔር የክፎችን እጅ እንኳን እየተጠቀመ ይሰራል። እግዚአብሔር ያ ሰው አታስታውሱም? ይሄን መከራዬን ማን ያሻግረኛል እያለ እየተጨነቀ እያለ እግዚአብሔር አቀፈው፣ እግዚአብሔር ተሸከመው። ዳገቱን ሲወጣ መለስ ሲል እግዚአብሔር ተሸክሞታል። ቁልቁለቱን ሲወርድ ሲመለከተው እግዚአብሔር ተሸክሞታል። ጠላቶቹ ሲመጡ ሲያየው እግዚአብሔር ተሸክሞታል። እጅግ ከባድ የሆነች አንዲት አጣብቂኝ ቦታ በቀኝም በግራም ገደል ባለባት ቦታ ደረሰ። ሁለት ኮቴ ብቻ ያይ የነበረ ሰው ሲያይ ሁለት ኮቴ ነው፣ እግዚአብሔር ከኔ ጋር አለ እያለ እየተጽናና ነው የመጣው። እዚች ቦታ ሲደርስ ግን አንዱ ኮቴ ጠፋና አንድ ኮቴ ብቻ ኖረ። ወይ እግዚአብሔር፣ እግዚአብሔር ደህና ደህናውን ቦታ ብቻ ተሸክሞኝ ከኔ ጋር ኖሮ አሁን ሁነኛ ቦታ መጥፊያዬ ቦታ ሲደርስ እግዚአብሔር ትቶኝ ሄደን ብሎ ማማረር ጀመረ። ያኔ እግዚአብሔር ምን መለሰለት? አንተ አታውቀውም እንጂ ይሄ ኮቴ ያንተ አይደለም፣ እኔ ተሸክሜሃለሁ። አንተ ትከሻዬ ላይ ነህ፣ የምታየው ኮቴ ግን የኔ ነው ያለው። በእንደነዚህ አይነት አስጨናቂ ጊዜያት እግዚአብሔር በእቅፎቹ እንደሚያስገባን የምናምን ስንቶቻችን ነን? እግዚአብሔር ብቻውን አላሳለፈንም። ያለፍንባቸው ጊዜያት የሉም። ወደቅን ስንል ያነሳን፣ ጠፋን ስንል ያኖረን፣ በረሃቦች መካከል እርካታንና ጥጋብን፣ በሐዘን መካከል ደስታን ፊታችን ላይ ያደረገበት ጊዜ የለም። ውስጣችን ባዶ ሆኖ ጠውልጎ ፊታችን እንዲያበራ ያደረገበት ጊዜ የለም። እሱ የተሸከመን ጊዜ አለ። እነዚህን ጊዜያት እንዲህ አድርገን ነው ማሰብ ያለብን ወገኖቼ። እንዲህ አድርገን ካሰብነው ብቻ ነው የምንሻገረው። ለምን ሞት እንኳን አይሆንም? ለምን ሞት እንኳን አይሆንም? ለክርስቲያኖች እኮ የሚያስፈራ አይደለም። አታስታውሱም? ይሄን ጻድቁን ኢዮብ በመጨረሻው ዘመን እጅግ አስገራሚ ነገር እኮ ነው የተናገረው። ከዚያ ሁሉ ፈተናና መከራ በኋላ እኔ ግን የሚቤዠኝ ሕያው እንደሆነ በመጨረሻም ዘመን በምድር ላይ እንደሚቆም ይህ ቁርበቴ ከጠፋ በኋላ በዚያን ጊዜ ከሥጋዬ ተለይቼ እግዚአብሔርን እንዳይ አውቃለሁ። እኔ ራሴ አየዋለሁ፣ ዓይኖቼም ይመለከቱታል፣ ልቤ በመናፈቅ ዝሏል እኮ ነው ያለው። በዚህ ሁሉ መከራ ውስጥ ልቡ በመናፈቅ ነው የዛለው ወገኖች። ልክ ነው። ዓለምን ብቻ የሚያይ፣ ሕይወት ይቺ ብቻ እንደሆነች የሚረዳ፣ ይቺ ዓለም የሞቀችው የተመቸችው ምስኪንና ድሃ ጎስቋላም እውርም ውበትም የሌላት እንዳልሆነ የሚረዳ ሰው እውነትም ይታወካል። ማር ይስሐቅ የተባለ አባታችን የሞት ፍርሃት ያላዋቂውን ሰው ልብ ያውከዋል ይልና ጻድቁ ሰው ግን ሕይወትን ስለሚወድ ሞትን ይናፍቀዋል ነው የሚለው። ጽድቅ ነው። አሁን ወደዚህ ሕይወት ከመጣን ነው ሞት የሚናፍቅ። አለበለዚያማ እንታወካለን። ስንት ሰው ታወከ፣ ስንት ሰው ደነገጠ፣ ስንት ሰው በድብታ ምክንያት ታወከ፣ ስንት ሰው በዚህ ምክንያት ሞተ፣ ስንት ሰው ተስፋ ቆረጠ። ጻድቅ ሰው ግን ሕይወትን ስለሚወድ ሞትን ይናፍቀዋል። የማናስቀረው ነገር ቢኖር ሞት ነው። የምናስቀረው ነገር ደግሞ ቢኖር ሁለተኛውን ሞት ነው። በማናስቀረው ነገር ላይ በስጋትና በጭንቀት አንኑር ወገኖቼ። ስንወለድ ለዚህ ዓለም ለመሞት ጉዞ እንጀምራለን። ስንሞት ግን ለወዲያኛው ሕይወት ለመኖር እንወለዳለን። አዲስ ኑሮ እንጀምራለን። ስለዚህ አንታወክ፣ አንረበሽ። ታላቁ ሰባኪና ጸሐፊ መናኒ ፓትርያርክ ሺኖዳ ሞትን የሚፈራው ገና ከኃጢአቱ ያልተመለሰ ሰው ነው ነው የሚሉት። ለዚህ ነው ሞትን እየፈራን ያለ ነው፣ በደዌያት እየተጨነቅን ያለ ነው፣ በስጋት ውስጥ የምንኖረው ወገኖቼ። እቺ ጥቂት ማቁሰል፣ እቺ ጥቂት ቁጣ፣ እቺ ጥቂት ፈተና፣ እቺ ጥቂት ፈቃዱ እኛን ወደ እሱ ለመሳብ ነው። አንድ ሰው አለ ይባላል። በአንድ ወቅት ቢሮ ውስጥ ስራ እየሰራ አንድ ረዥም ፎቅ ላይ ነው ቢሮ ያለው እና እየሰራ ትንሽ ንፋስ መቀበል ይፈልግና ከቢሮ ውስጥ ወጥቶ በትልቁ ህንፃ ሰገነት ላይ terrace ላይ ወጥቶ ንፋስ እየተቀበለ ጥቂት ጊዜያትን በተመስጦ ያሳልፋል። ጥቂት ጊዜ እዛ አሳልፎ ሰገነቱ terrace ኡ ላይ መለስ ሲል ለካ የሥራ መውጫ ሰዓት ደርሶ ወደ ቢሮ የሚገባበትን በር ለካ ጥበቃዎቹ ቆልፈው ሄደዋል። በምን ይውጣ? ወደ ቢሮ በምን ይሂድ? ወደ ቤቱ በምን ይሂድ? ምንም መሄጃ የለው። ለዚያች ሌሊት በዚያ ውርጭ እዛ ላይ ማደሩን ተመልከቱት። እና መፍትሄ ፍለጋ ወዲህ ወዲህ አለ። ስልክ የሌለበት ዘመን ነበር በድሮ ዘመን። እና ለመጣራት ሞከረ። ወደ ህንፃው ጠርዝ ሄዶ ከህንፃው ታላቅነት የተነሳ ማንም ድምፁ ሊሰማው አልቻለም። አንድ ነገር ማድረግ አሰበ። ምን አደረገ? ወደ ኪሱ ገባና ሁለት ሳንቲሞችን አወጣ። አንደኛው የብር ሳንቲም ነው፣ ሌላኛው የወርቅ ሳንቲም ነው። እነዚህን ብወረውር አላፊ አግዳሚውም ቢያየው ወይም ቢነካው ወይም ቢመታው ቀና ብሎ የመታየት እድል ይኖረኛል አለና መጀመሪያ የብር ሳንቲሟን ወረወራት። እንደተወረወረች አልቀረችም፣ መሬት አረፈች። አንድ ሰውም አገኛት። አገላብጦ ቢያያት የብር ሳንቲም ሆነችለት። በዚች ብዙ ተድላ ደስታ ሊያደርግባት እንደሚችል አይቶ ከየት እንደመጣች ማን እንደወረወራት ሳይመለከት በደስታና በፈንጠዝያ የብር ሳንቲሟን ይዞ መንገዱን ቀጠለ። ወርዋሪው ሰው እላይ ያለው አዘነ። እንደገና ሁለተኛ ያለውን የመጨረሻውን እድል የወርቅ ሳንቲሟን ወረወራት። አሁንም አንድ ሰው እግር ስር ገባች። ያም ሰው ተመለከታት። የወርቅ ሳንቲም መሆኗንማ ሲያይ ከፍ ያለ ደስታ እየተደሰተ በረረ። ቀና ብሎ እንኳን ሰውየውን ከየት እንደመጣች እንኳን አልተመለከተም። ፈጥኖ በረረ። አዘነ። ይሄ ሰው የብሩንም የወርቁንም ሳንቲም ውጤት እንዳላመጣለት አወቀ። ተስፋ በመቁረጥ አንድ ሙከራ ብቻ ሞከረ። ምን አደረገ? ዞር ዞር ቢል እዛው ሰገነቱ ላይ አንድ ትንሽዬ ጠጠር አገኘ እና ያችን ትንሽዬ ጠጠር ወረወራት። አንድ ኃላፊን ትንሽ አቆሰለችው፣ አደማችው፣ መታችው። ያን ጊዜ ቀና ብሎ ተመለከተ። አድነኝ ብሎ ጮኸለት።
በርም አስከፈተለት። ጥቂት ማቁሰሏ ቀና ብሎ እንዲመለከት አደረገው። ያ የብር ሳንቲም፣ ያ የወርቅ ሳንቲምማ ጸጋቸውን እየተቀበሉ ሀብታቸውን እያገኙ እንደበረሩት እንደኔና እንደናንተ አይነት ሰዎች ነው የሆኑት። ቀና ብለው ፈጣሪያቸውን፣ ቀና ብለው ሰጪያቸውን፣ ቀና ብለው መጽዋቻቸውን ሊመለከቱበት አልቻሉም ነበር። ያቺ ጥቂት ማቁሰል ግን ለዚያ ሰው ጥቅም ሆነለት። ተመለከተው፣ ከፈተለት። እነዚህ ጥቂት ማቁሰሎች፣ እነዚህ ጥቂት ፈተናዎች፣ እነዚህ የጊዜው የሆኑ ፈተናዎች ቀና ብለን እሱን እንድንመለከት የሚያደርጉን የእግዚአብሔር ጥሪዎች ናቸው። እሱን እንመልከትበት፣ ፊቱን እንፈልግበት፣ ልባችን የሚናፍቅባቸው ይሆኑ። ቀላል የጊዜው መከራችን የክብርንና የዘላለምን ሕይወት ያደርጋሉና ጥቂት ማቁሰል ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከትና ረድኤት አይለየን። እግዚአብሔር ይስጥልን።